አቦል ዜና ሰኔ 2 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሚኒስቴሩ የቤት ችግርን ለመቅረፍ የተለያዩ አማራጮች እያፈላለገ መሆኑን ገለጸ። በተለያዩ የቤት ልማት ፕሮጀክቶች ተመዝግበው የማይቆጥቡ ዜጎች ቁጥር ከፍተኛ መሆኑ ታወቀ። ጋዜጠኞቹ በእስር እንዲቆዩ ተወሰነባቸው። ኮርፖሬሽኑ የገርጂ መኖሪያ መንደር ፕሮጀክት ግንባታን ሊያስመርቅ ነው። ሚኒስቴሩ የቤት ችግርን ለመቅረፍ የተለያዩ አማራጮች እያፈላለገ መሆኑን ገለጸ። የከተማና መሰረተ ልማት ሚኒስቴር የነዋሪዎችን የቤት ችግር ለመቅረፍ የተለያዩ አማራጮችን እያፈላለገ መሆኑን ገልጿል። የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ የሚኒስቴሩን የ2014 ዓ.ም በጀት የዕቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በዚህም ሚኒስቴሩ የቤት ችግርን ለመቅረፍ የተለያዩ አማራጮችን እያፈላለገ እንደሚገኝ ተናግረዋል። በተለይም ለግሉ ዘርፍ ሁኔታዎችን በማመቻቸት የግሉ ሴክተር እየገነባ የራሱን ድርሻ እየወሰደ ዜጎችን የቤት ባለቤት እንዲያደርግ ስትራቴጂ መቀየሱን ሚኒስትሯ ገልጸዋል። ቤቶች ሲገነቡ የሚያስፈልጉትን መሰረተ ልማቶች ጭምር ለመገንባት መንግስት የአስቻይ ሚናውን ለመወጣት እየጣረ ይገኛልም ብለዋል። በተለያዩ የቤት ልማት ፕሮጀክቶች ተመዝግበው የማይቆጥቡ ዜጎች ቁጥር ከፍተኛ መሆኑ ታወቀ። ባለፉት 10 ወራት 49.6 ቢሊዮን ብር መቆጠብ ቢኖርበትም በባንኮች የተገኘው ከ5.5 ቢሊዮን ብር ያልበለጠ ነው። በ20/80፣ በ40/60 እና በ10/90 የቤት ልማት ፕሮጀክቶች 22775 ቤቶችን ለመገንባት ቢታቀድም በገንዘብ እጦት ምክንያት ምንም አልተሰራም ብለዋል። በሪል ስቴት ዘርፍም ከ12000 በላይ ቤቶችን ለመገንባት ቢታቀድም 2000 ያልሞሉ ቤቶች ብቻ ተገንብተዋል። ጋዜጠኞቹ በእስር እንዲቆዩ ተወሰነባቸው። የፖሊስን ይግባኝ ያደመጠው ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ሰለሞን ሹምዬና ጋዜጠኛ መዓዛ መሐመድ የተፈቀደው የ10 ሺህ ብር ዋስትና መሻሩ ተሰማ። የፌዴራል ከፍተኛ ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በእስር ፍርድ ቤት የተፈቀደላቸውን የ10 ሺህ ብር ዋስትና በዛሬው ዕለት ሽሯል። ፍርድ ቤቱ ውሳኔውን የሻረው የአዲስ አበባ ፖሊስ ኮሚሽን በዋስትና ትዕዛዙ ላይ ይግባኝ ካቀረበ በኋላ ነው። የከፍተኛው ፍርድ ቤት ዛሬ ሐሙስ ሰኔ 2 ቀን 2014 ዓ.ም ከሰዓት በኋላ በጽህፈት ቤት በኩል በሰጠው ትዕዛዝ ለመርማሪ ፖሊስ የ8 ቀናት የምርመራ ጊዜ መፍቀዱ ነው የተሰማው። የአዲስ አበባ ፖሊስ ኮሚሽን በትላንትናው ችሎት ለሶስቱ የመገናኛ ብዙሃን ባለሙያዎች በስር ፍርድ ቤት የተፈቀደው ዋስትና ውድቅ እንዲደረግና 14 ቀናት ተጨማሪ የምርመራ ጊዜ እንዲፈቀድለት ፍርድ ቤቱን መጠየቁ ይታወሳል። ኮርፖሬሽኑ የገርጂ መኖሪያ መንደር ፕሮጀክት ግንባታ ሊያስመርቅ ነው። የፌዴራል ቤቶች ኮርፖሬሽን ዘመናዊ ቴክኖሎጂን ያስተዋወቀበትን የገርጂ መኖሪያ መንደር ፕሮጀክት ግንባታን አጠናቆ ሊያስመርቅ መሆኑን አስታወቀ። ፕሮጀክቱ aluminum formwork ቴክኖሎጂ የተሰኘ ዘመናዊ የግንባታ ቴክኖሎጂ ጥቅም ላይ የዋለ ሲሆን ኢትዮጵያውያን ሙያተኞች ቴክኖሎጂውን በመላመድ ግንባታውን በፍጥነት ያከናውኑበት መሆኑም ተገልጿል። ቴክኖሎጂው የግንባታ ጥራትና ፍጥነትን የሚያቀላጥፍ ሲሆን ኮርፖሬሽኑ ይህን ቴክኖሎጂ ጥቅም ላይ በማዋል በ18 ወራት ጊዜ ውስጥ 10 ወለል ያላቸውን 16 ህንፃዎች የያዘ መኖሪያ መንደር መገንባት ችሏል። የመኖሪያ መንደሩ ዘመናዊ የደህንነት ጥበቃ ስርዓት የተገጠመለት፣ ከ800 በላይ መኪና ማቆም የሚያስችል ስፍራ፣ የጋራ መጠቀሚያ አዳራሽ፣ የተለያዩ ስፖርት ማዘውተሪያ ስፍራዎች፣ ካፌና ሬስቶራንት፣ መናፈሻ፣ አምፊቲያትር፣ የልጆች መጫወቻና መዋኛ ገንዳ ያካተተ መሆኑም ተገልጿል። የመኖሪያ መንደሩ ግንባታ ለበርካታ ዜጎች የስራ ዕድል ፈጥሯልም ተብሏል። የገርጂ መኖሪያ መንደር ዘመናዊ ግንባታ ቴክኖሎጂን ማስተዋወቅ ያስቻለ ብቃት ያላቸው የመንግስት ፕሮጀክት መሪዎች የታዩበት፣ አሰሪ፣ የግንባታ አማካሪና ተቋራጮች ለአንድ ዓላማ በትብብር በመስራት ትልቅ ነገር እውን ማድረግ እንደሚችሉ ያሳየ መሆኑን ኢዜአ ዘግቧል። በተመሳሳይ ኮርፖሬሽኑ በቀበና site ያስገነባቸውን ሁለት ባለ 10 ወለል ህንፃዎች ግንባታ ያጠናቀቀ ሲሆን ፕሮጀክቱ ለንግድና መኖሪያ ቤት የሚውሉ ቤቶች ያሉትና በ1167 ካሬ ሜትር ላይ ያረፈ ዘመናዊ ህንፃ ግንባታ ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።